የ7 ዓመት ታዳጊ የሆነው ህፃን ናኦድ ተክላይ ከቀናት በፊት ማንነታቸው ባልታወቁ ሰዎች ታግቶ እንደነበር መረጃ ወጥቶ ነበር ማለት ነው። ከዛ በኋላ ቤተሰቦቹን 2 ሚሊዮን ብር እንዲያመጡ ይጠይቃሉ ማለት ነው። እነዚህ አጋቾች ያንን የጠየቁትን ገንዘብ እንደማያገኙ ባወቁ ሰዓት እንግዲህ ስክሪኑ ላይ በምትመለከቱት ሁኔታ ይህንን ህፃን ማለት ነው ገለው ጥለውታል ማለት ነው። ሰውነቱንም እዚህ ጋር እንግዲህ እንደምታዩት የውሃ መፍሰሻ ውስጥ ጥለውት ሄደዋል ማለት ነው። በዛሬው ቪዲዮ እንግዲህ ምን እንደተፈጠረ የምነግራችሁ ይሆናል ማለት ነው። እንግዲህ ጉዳዩ እንደምታዩት እጅግ በጣም የሚዘገንንና ምን ያህል በዚህ ልክ ጭካኔ ሊሰራ እንደሚችል ያሳያል ማለት ነው። ለገንዘብ ሲባል እንግዲህ በህፃናት ላይ በዚህ ልክ የሚጨክኑ ሰዎች ያሉ መሆኑን የሚያሳይ ነው ማለት ነው። ሆኖም እንግዲህ በዛሬው ቪዲዮ ምን እንደተፈጠረ የምነግራችሁ ይሆናል በመጀመሪያ ደረጃ። ከዛም በተጨማሪ ደግሞ እነዚህ ወንጀሉን የፈጸሙ አጋቾች ማለት ነው በፖሊስ ቁጥጥር ስር ቢወድቁ ሊተላለፍባቸው የሚችለው ቅጣት ምንድን ነው የሚለውን እንግዲህ ከኢትዮጵያ ሕግ አንጻር የምነግራችሁ ይሆናል ማለት ነው። ምክንያቱም ይህ የህግ መረጃ የምታገኙበት ቻናል ስለሆነ፣ ስለዚህ አሁኑኑ subscribe የምትለዋን button ተጫኗት ማለት ነው። ከዛም በተጨማሪ ደግሞ ቪዲዮውን like እንድታደርጉት እፈልጋለሁ ማለት ነው። ስለዚህ አሁኑኑ subscribe ማድረጋችሁ እንዳትረሱ። እንግዲህ ይህ ህፃን ናኦድ ተክላይ የተባለው ታዳጊ እንግዲህ በትግራይ ክልል ውስጥ የሚኖር ታዳጊ ነው ማለት ነው። የሚኖረው እንግዲህ ከሴት አያቱ ጋር ነው ማለት ነው። እንዳባጉና በሚባል አካባቢ እንደሚኖር እንግዲህ መረጃዎች ያሳያሉ ማለት ነው። ከዕለታት በአንዱ ቀን እንግዲህ ብር ይዞ ወደ ሱቅ ይወጣል ማለት ነው። ምን ሊገዛ እንደሆነ እንዳልታወቀ ነው እየተናገሩ ያሉት ቤተሰቦቹ። እንግዲህ ሱቅ ብሎ ከሄደ በኋላ ነው ማለት ነው የጠፋው ልጁ። ከዛ በኋላ እንዳልተመለሰ ትናገራለች ማለት ነው አያቱ። ከዛም አልፎ እንግዲህ ድምፁ ሳይሰማ ለቀናት ጠፍቶ ይቆያል ማለት ነው። በዛ መሀል ነው እንግዲህ እነዚህ አጋቾች ማለት ነው ለሴት አያቱ ደውለው 2 ሚሊዮን ብር ካላመጣች እንደሚገሉት የተናገሩ ማለት ነው። እንግዲህ እንደተናገሩት ደግሞ ድርጊቱን ፈጽመው ተገኝተዋል ማለት ነው። በጣም የሚገርመው ደግሞ በየትኛውም የኢትዮጵያ ክልል ውስጥ፣ በየትኛውም ሀገር፣ ኦሮሚያ ክልልም፣ ትግራይ ክልልም፣ አማራ ውስጥም እንዲሁም በተለያዩ የሀገሪቱ ክፍሎች እንግዲህ ይህ አይነት ስራ በጣም እየተለመደና እንዲያውም ልክ እንደ ስራ እንደ ሙያ እየተቆጠረ እንግዲህ ዝም እየተባለና እየተቻለ ያለበት ሁኔታ ነው ያለው። ስለዚህ እነዚህ አጋቾች እንግዲህ ያንን የ2 ሚሊዮን ብር ይጠይቃሉ ማለት ነው። ካልሆነ ህፃኑን እንደሚገሉት ይዝታሉ ማለት ነው። ከዛ በኋላ እንግዲህ እቺ አያት ደካማ መሆኗንና ከዛም አልፎ 2 ሚሊዮን ብር እንኳን ልትሰጣቸው አይታም ሰምታም እንደማታውቅ ስትነግራቸው እንግዲህ ነው ይህንን የጭካኔና ዘግናኝ የሆነ ስራ የሰሩት ማለት ነው። የተከበራችሁ ተመልካቾች፣ ያም እንግዲህ ልጁ ህይወቱ ጠፍቶ ከዛም አልፎ ደግሞ አስከሬኑ ወይም ደግሞ ሰውነቱ በውሃ መፍሰሻ ቦይ ውስጥ ጥለውታል ማለት ነው። እጅግ በጣም ዘግናኝ የሆነ ምንም አይነት ይቅርታ ሊደረግለት የማይችል፣ ህግ ቢይዛቸው እነዚህን ሰዎች ማለት ነው ከፍተኛ የሆነ ቅጣት ሊጣልባቸው እንደሚችል እንግዲህ ይታወቃል ማለት ነው። እኔም ደግሞ በዛሬው ቪዲዮ ትክክለኛ የሆነውን ከህጉ አንጻር የወንጀል ህጉን ገልጠን አብረን እናያለን ማለት ነው። የወንጀል ህጉ ይህንን ወንጀል የሰራን ሰው እንዴት ያስተናግደዋል የሚለውን ጉዳይ እንግዲህ አንድ በአንድ የምነግራችሁ ይሆናል ማለት ነው። ስለዚህ እነዚህ ሰዎች እንግዲህ ከሰብአዊነት ባፈነገጠ መልኩ፣ ምንም አይነት ርህራሄ በሌለው መልኩ እንግዲህ ለገንዘብ ሲሉ ብቻ ነው ማለት ለ2 ሚሊዮን ብር ብለው ማለት ነው ይህንን ህፃን እጅግ በጣም በሚያሳዝን ሁኔታ ሰውነቱንም እንግዲህ በዚህ መልኩ እንደምታዩት ቱቦ ውስጥ ጥለውት ሄደዋል ማለት ነው የተከበራችሁ ተመልካቾች። ስለዚህ ወደ ወንጀለኞቹ ስንሄድ እንግዲህ እነዚህ ሰዎች በፖሊስ ቁጥጥር ውስጥ ቢገቡ ማለት ነው ጉዳያቸው እንዴት ነው የሚታየው፣ እንዴት ነው የሚስተናገዱት የሚለውን እነግራችኋለሁ ማለት ነው። በመጀመሪያ ደረጃ ማወቅና መረዳት ያለባችሁ እንግዲህ እነዚህ ሰዎች ሁለት ወንጀሎችን ነው የፈጸሙት ማለት ነው። እንግዲህ የወንጀሉ ክብደትና ቅለት ሁላችንም የምናውቀው ነገር ነው። እጅግ በጣም ከባድ እንደሆነ፣ አሰቃቂ የጭካኔ ተግባር እንደሆነ ማለት ነው። ህጉ ደግሞ እንግዲህ እጅግ በጣም ጭካኔ ለተሞላበትና አሰቃቂ ለሆነ ተግባር የሚያስቀምጠው የቅጣት አይነት እጅግ በጣም ከባድ እንደሆነ እነግራችኋለሁ ማለት ነው። ይሄ ሁላችሁም የምታውቁት ነገር ስለሆነ ማለት ነው። ስለዚህ የወንጀሉ ክብደትና ቅለት እንዳለ ሆኖ ማለት ነው በመጀመሪያ ደረጃ እነዚህ ሰዎች ሁለት አይነት ወንጀል ፈጽመዋል ማለት ነው። ሁለት አይነት የወንጀል ድንጋጌዎችን ጥሰዋል ማለት ነው። እንግዲህ የመጀመሪያው የተጣሰው የወንጀል ድንጋጌ ማለት ነው አንድን ህፃን ማገት መደበቅ እንግዲህ በወንጀል ህጉ በአንቀጽ 597 ላይ እንግዲህ በግልጽ ተከልክሎና ቅጣትም ተቀምጦለት እናገኘዋለን ማለት ነው። ይህም ቅጣት እንግዲህ ከ5 ዓመት እስከ 20 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚያስችላቸው ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ከዛም በተጨማሪ ደግሞ ከ50 ሺህ ብር የማይበልጥ መቀጮ እንደሚቀጡ አስቀምጧል ማለት ነው። እንግዲህ ቀደም ብዬ እንደነገርኳችሁ ከ5 ዓመት እስከ 20 ዓመት ማለት ምን ማለት ነው? የትኛው ቅጣት ነው የሚተላለፍባቸው ካላችሁ እንግዲህ እነዚህ ሰዎች እንደ ወንጀላቸው ክብደት ተደራራቢ ወንጀል አለ የለም፣ ወይም ደግሞ ከዚህ በፊት ሰርተው የሚያውቁት ወንጀል ካለ እንግዲህ የሚከብድ ይሆናል ማለት ነው። በተቃራኒው ደግሞ እነሱ የሚያቀርቡት የተለያየ የማቅለያ ምክንያቶች ሊኖሩ ይችላሉ። እንግዲህ ቀደም ብዬ እንደነገርኳችሁ ከ5 ዓመት እስከ 20 ዓመት ማለት ምን ማለት ነው የሚል ጥያቄ ሊያስነሳ ይችላል። እንግዲህ የትኛው ቅጣት ነው የሚተላለፍባቸው የሚለው ጉዳይ በተመለከተ እንግዲህ የተለያዩ የማቅለያና የማክበጃ ምክንያቶች ይታያሉ ማለት ነው። እነዚያ የማቅለያና የማክበጃ ምክንያቶች ታይተው በጣም ከባድ ከሆነ ወንጀሉ 20 ዓመት ይሆናል። በጣም ቀለል ያለ ነገር ከሆነ ወይም ደግሞ እነሱ ማቅለያ ምክንያቶችን ማቅረብ የሚችሉ ከሆነ 5 ዓመት ሊሆን የሚችልበት አጋጣሚ አለው ማለት ነው። ነገር ግን ይህ ለሁላችንም ግልጽ ስለሆነ ማለት ነው ምንም አይነት ሊቀል የሚችልበት አጋጣሚ የለም ማለት ነው። ከዛም አልፎ እንዲሁም እነዚህ ሰዎች እንደ ሙያ አድርገው ይዘውት ሊሆን የሚችልበት አጋጣሚ ስላለ ማለት ነው፣ ከዚህ በፊት የተለያዩ የእገታ ተግባሮችን ሰርተው ሊሆን ስለሚችል፣ ከዚህ በፊት የተለያዩ የስርቆትም ወይም ደግሞ የግድያ ወንጀሎችን ሰርተው ሊሆን ስለሚችል ማለት ነው እንደሚከብድባቸው ምንም አይነት ጥርጥር የለውም። በሁለተኛ ደረጃ የጣሱት የወንጀል ህጉ ድንጋጌ እንግዲህ በአንቀጽ 539 ላይ የተቀመጠውን የህግ ድንጋጌ ማለት ነው። በዚህ የህግ ድንጋጌ እንግዲህ aggravated homicide ወይም ደግሞ ከባድ የሰው ግድያ የሚለው ይሆናል ማለት ነው። እንግዲህ ሶስት አይነት የግድያ አይነቶች አሉ። ተራ የሆነ የሰው ግድያ አለ፣ ቀላል የሆነ የሰው ግድያ አለ፣ ከዛም በላይ ደግሞ ከባድ የሆነ የሰው ግድያ አለ ማለት ነው። እንግዲህ የነዚህ ሰዎች የወንጀል ድርጊት ከባድ በሆነው የሰው ግድያ ላይ የሚወድቅ ይሆናል ማለት ነው። ምክንያቱም የነሱ ተግባር ጨካኝነት፣ ነውረኝነት ከዛም አልፎ አደገኛነት ስላለው ማለት ነው። ህጉ ደግሞ እንግዲህ እነዚህን ቃላቶች በግልጽ ዘርዝሮ አስቀምጧል ማለት ነው። የግድያ ወንጀሉን የፈጸሙት በጨካኝነት፣ በነውረኛነት ከዛም አልፎ በአደገኛነት መሆኑ በሚገለጽ ሁኔታ ከሆነ እንግዲህ የወንጀል ድርጊቱ ከባድ የሰው ግድያ ተብሎ ይጠራል ማለት ነው። ስለዚህ ይህንን ከጭንቅላታችን ውስጥ ካስገባን በኋላ ማለት ነው ምን አይነት ቅጣት ነው የተቀመጠው ስንል እንግዲህ በእድሜ ልክ ጽኑ እስራት ወይም ደግሞ በሞት ይቀጣል ይላል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ይህ እንግዲህ እነዚህ ሰዎች በህይወት ሊቆዩ የሚችሉበት አጋጣሚ ማለት ነው ምናልባት እነሱ መኖራቸው ለሌላ ሰው የሚጠቅም ከሆነ፣ ምናልባት ልጅ ካላቸው ወዘተ ምናምን ነገር ነው ማለት ነው። ጥቂትም ማቅለያ ነገር ካላቸው ማለት ነው የሞት ቅጣት ላይተላለፍባቸው ይችላል። ነገር ግን እነዚህ ሰዎች ቀደም ብዬ እንደነገርኳችሁ የተለያዩ የማክበጃ ምክንያቶች ሊነሳባቸው ይችላል ማለት ነው። የተለያዩ የማክበጃ ምክንያቶችም እንግዲህ ድርጊቱን የፈጸሙበት ሰው ራሱን መከላከል የማይችል ሰው ነው። ከዛም አልፎ ደግሞ ቀደም ብዬ እንደነገርኳችሁ እነዚህ ሰዎች ይህንን ተግባር እንደ ሙያ አድርገው ይዘውት ይችላል። እጅግ በጣም ለብዙ ጊዜም የፈጸሙት ስራ ሊሆን ስለሚችል እንግዲህ ይከብድባቸውና በሞት ሊቀጡ የሚችሉበት አጋጣሚና የህግ አግባብ ያለ መሆኑን ማወቅ ይገባቸዋል ማለት ነው። ስለዚህ እነዚህ ሰዎች የፈጸሙት ወንጀል ሁለት አይነት ነው ማለት ነው። የመጀመሪያው የማገት ወንጀል ሲሆን ሁለተኛው ደግሞ ከባድ የሰው ግድያ ይሆናል ማለት ነው። እነዚህ ሁለት ተደራራቢ ወንጀሎች የቅጣት መጠኑን የሚያከብዱ ቢሆንም ማለት ነው እንግዲህ የተከበራችሁ ተመልካቾች የማገት ወንጀሉ ይወገድና እንግዲህ ከባድ የሰው ግድያ በሚለው ብቻ ቅጣት የሚተላለፍበት ይሆናል ማለት ነው። ምክንያቱም ከባድ የሰው ግድያ በጽኑ እስራት ወይም በሞት ያስቀጣል ይላል እንግዲህ ማለት ነው። የተከበራችሁ ተመልካቾች፣ በጽኑ እስራት ወይም በሞት የተቀጣ ሰው ደግሞ ለእገታ ስራው ቅጣት እናስቀምጥለት የሚባል ነገር የለም ማለት ነው። አንድ ጊዜ ወይ ከሞተ ወይም ደግሞ ጽኑ እስራት ከተፈጸመበት ሌሎች የወንጀል ድርጊቶቹ ከግምት ውስጥ አይገቡም ማለት ነው። ስለዚህ በመጨረሻ ልነግራችሁ የምፈልገው ማለት ነው፣ ምክንያቱም ቪዲዮውን ያዘጋጀሁት እናንተ የህግ መረጃ እንድታገኙበት ስለሆነ ማለት ነው፣ እነዚህ ሰዎች በጽኑ እስራት ወይም በሞት ይቀጣሉ ማለት ነው። የተከበራችሁ ተመልካቾች፣ እንግዲህ ይህ ሊሆን የሚችለው በፖሊስ ቁጥጥር ስር የዋሉ እንደሆነ ከዛም አልፎ ደግሞ ወደ ፍርድ ቤት የቀረቡ እንደሆነ ነው ማለት ነው። የተከበራችሁ ተመልካቾች፣ ቪዲዮውን እስከዚህ ስለተከታተላችሁኝ አመሰግናለሁ ማለት ነው። ሁላችንም እንግዲህ ልንቃወመውና ልናወግዘው የሚገባ ተግባር ነው ማለት ነው። ይህ አይነት ተግባር እንደ ሙያ ተይዞ በተለያዩ የሀገሪቱ ክፍሎች ለዜጎች ስጋት የሆነ ጉዳይ መሆን የለበትም ማለት ነው። የተከበራችሁ ተመልካቾች፣ ቻናሉን subscribe ማድረጋችሁን አሁንም ደግሜ ላሳስባችሁ፣ subscribe እያደረጋችሁ መመልከታችሁን አትርሱ። ቪዲዮንም like አድርጉት ማለት ነው።